ልማት ጽሕፈት ቤት ከስፖርት ጽሕፈት ቤት ጋር በጋራ በመሆን የጋራ ያዘጋጁት ፕሮግራም ነው። በዚህ ላይ ዋናውና ቁልፉ ነገር የመንግስት ፋይናንስ ግልጸኝነትና ተጠያቂነትን በተመለከተ ህብረተሰቡ ግንዛቤ እንዲፈጠርለት በሚል የተዘጋጀ ልዩ ፕሮግራም ነው። ይህ ፕሮግራም በየዓመቱ ይዘጋጃል። ለሁለተኛ ጊዜ ነው ይህ ፕሮግራም የተዘጋጀ። አምና የመጀመሪያውን አዘጋጅተን ግልጽ በሆነ መንገድ ህብረተሰቡን በማወያየት ግንዛቤ የተፈጠረበት መንገድ አለ። ከዚህ በመነሳት የዚህ በዓል ዓላማው በ1994 ዓመተ ምህረት የወጣውን የመንግስት አገልግሎት አሰጣጥ ማሻሻያ ፖሊሲ ግልጽና ለምክክር ትኩረት ይሰጣል በሚል የተዘጋጀ ዋና ዓላማ ነው። ስለሆነም የመንግስት አገልግሎት ሰጪ ተቋማት የዕለት ከዕለት እንቅስቃሴያቸው በየጊዜው የሚመደበውን በጀትና የወጣውን በጀት ዜጎች የሚያውቁበት መንገድ መፍጠር ነው። ስለዚህ ይህ ግንዛቤ በሚፈጠርበት ጊዜ አገልግሎት አሰጣጥ ላይ ግልጽነት ይፈጠራል። ዜጎች በዲሞክራሲያዊ መንገድ ድምፃቸውን ይሰጣሉ። የመንግስት ተጠያቂነትን ያጠናክራል። ህዝቡ በልማትና በዲሞክራሲ ተሳታፊ ይሆናል። መንግስት ፍትሐዊና ቀልጣፋ አገልግሎት መስጠት ይጀምራል፣ ይጠየቃል። በህዝብ ላይ ደግሞ አመኔታ ይፈጥራል። ኢንቨስትመንቶች ደግሞ ይበረታታሉ። በአንዳንድ ቦታዎች ላይ እንደሚታወቀው ከዚህ ቀደም በ19 99 ጀምረን PFM የሚል አንድ የመንግስት ፋይናንስ አስተዳደር በተመለከተ ግንዛቤ እየተፈጠረ የቆየበት መንገድ አለ። አሁን በየዓመቱ ያለው የበጀታችን እንቅስቃሴ በተመለከተ አንዳንድ ነገር እላችኋለሁ። የምነሳው ከመቼ መቼ ጀምረን መሰላችሁ? በ2005 የነበረን ለወረዳችን የተመደበውን በጀት ማንሳት እፈልጋለሁ። በ2005 44 ሚሊዮን 546,952 ብር ነበር በዚያን ሰዓት ማለት ነው። በየዓመቱ ያለውን እድገት ማሳየት ስለሚገባ ማለት ነው። በ2006 53 ሚሊዮን 110,323 ብር ተመድቦልናል። በ2007 76 ሚሊዮን 509,231 ብር፣ በ2008 83 ሚሊዮን 939,707 ብር፣ በ2009 በአሁኑ 109 ሚሊዮን 224,536 ብር። ይህ እንዳጠቃላይ በወረዳችን በየዓመቱ እየተመደበ የሚሄድበት ነው። አሁን ይህንን ማቅረብ ያስፈለገበት ለምንድን ነው? በነገራችን ላይ በወረዳችን መሰብሰብ የሚገባው በየዓመቱ ከግብር አርሶ አደሩም ከነጋዴው የሚሰበሰበው 20 ሚሊዮን ብር ነው። አሁን እስካሁን ድረስ የሰበሰብነው 10 ሚሊዮን ብቻ ነው። ስለዚህ አርሶ አደርም ነጋዴውም ይህ ገንዘብ ለምንድን ነው የሚውለው የሚለውን ነገር በግልጽ መረዳት አለበት። እያንዳንዱ ለስራ ማስኬጃ፣ ለካፒታል፣ ለደሞዝ እና አጠቃላይ ድምር ተብሎ ተለይቶ የሚቀመጥና ይህ ገንዘብ ደግሞ አርሶ አደሩ የሚከፍለው የት ላይ እንደሚውል ለማስገንዘብ ተብሎ የተዘጋጀ ዝግጅት ነው። ስለዚህ አሁን እዚህ ላይ ያላችሁ አጠቃላይ የምንወያየው ስፖርተኞችም ሌሎቻችሁም የመንግስት ገንዘብ ምን ምን ላይ እንደሚውል ግንዛቤ እንድትፈጥሩና እናንተ ግንዛቤ አግኝታችሁ ለሌላው ደግሞ ግንዛቤ እንድትፈጥሩ በሚል ስለ